ሰላም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በሙሉ የከበረ ሰላምታ አቀርብላችኋለሁ። ሰላም ናችሁ? ሁሉ ሰላም ነው? አገር ሰላም ነው? እግዚአብሔር ስሙ ይባረክ። ኢትዮጵያ ያላችሁ ሁኔታው እየተስተካከለ ሰላም ለጊዜውም ቢሆን ሰላም እየሰፈነ እንደሆነ እግዚአብሔር ሁኔታዎችን ያስተካክል። ለእኛ የሚሆነውን ለሀገራችን፣ ለህብረታችን፣ ለአንድነታችን የሚሆነውን ያድርግልን እግዚአብሔር። እኛ ጉልበታችን በእግዚአብሔር ነው። እግዚአብሔር ከነገሮች ሁሉ በላይ ነው። ነገሮች በእርሱ ቁጥጥር ስር ናቸው። ስለዚህም ደግሞ የሀገራችን ጉዳይ የህዝባችን ጉዳይ ወደ አምላካችን ወደ እግዚአብሔር ከማቅረብ ያለፈ ሌላ ነገር የለም። ምክንያቱም እሱ ከሁሉ ይበልጣል። ከኛ ጉልበት፣ ከኛ እውቀት፣ ከኛ ጥበብም በላይ ለሀገራችን ለህዝባችን እግዚአብሔር ይበልጣል። እሱ ያስባል። ክብር ለእግዚአብሔር ለአምላካችን ይሁን። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ያለው አምላካችን ጭንቀታችን የማይሰማን አይደለም። ዳሩ ግን ጭንቀታችን የሚሰማ፣ ስለኛ የሚያስብ፣ ስለኛ የሚቆም፣ ስለኛ የሚሟገት አምላክ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ይህን ካልኩ በኋላ ጥያቄ አለ ዛሬ ጋብቻን አስመልክቶ የቀረቡ መሰረታዊ ጥያቄዎች አሉ። እነዛን ጥያቄዎች እንመለከትና እግዚአብሔር በረዳኝ መጠን መልስ ለመስጠት እሞክራለሁ ማለት ነው። መልስን ለመስጠት እሞክራለሁ። እሺ። እና እነዚህም ጥያቄዎች ጋብቻ ላይ መሰረት ያደረጉ ናቸው። በጋብቻ ላይ ነው መሰረታቸው። ከአንዱን ጥያቄ ከተጠየቅኩት ብዙ ጊዜ ነው። አንድ ወንድም ጠይቆኝ ቆይቷል። መልስ ሰጠዋለሁ እያልኩኝ ስላልተመቸኝ፣ እንግዲህ እንደምታውቁት ስራ እየሰራው ነው እንትን የምለው፣ ከስራ በሚኖረኝ ጊዜ ነው መልስ መስጠት የምችለው። ከስራ በኋላ በተስተካከለልኝ ጊዜ ነው እና ለሱ ሳልመልስለት ስቀር አንዲት እህት ደግሞ ያንኑ ጥያቄ በተመሳሳይ ሁኔታ ያን የሚመስል ጥያቄ አቀረበች። ጥያቄዎችን እናደምጥና ከመጽሐፍ ቅዱስ ገብተን እንመለከታለን። መጽሐፍ ቅዱስ ምን ይላል? ምንድን ነው መፍትሄው? ምንድን ነው የሚል ማጠቃለያ ማለትም ትምህርታዊ እንትኖችን ከእግዚአብሔር ቃል፣ መሰረታችን የእግዚአብሔር ቃል ነውና ከዛ እንትን እንላለን።
አገልግሎትን በሙሉ
ከዛ በፊት ግን እንጸልይ፣ እግዚአብሔር እንዲያስተምረን። እግዚአብሔር አምላካችን አባታችን እናመሰግንሃለን። ስለ ምሕረት ቸርነት፣ ስለ በጎነት ስምህ የተባረከ ይሁን። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ብለህ ተብሎ እንደተጻፈ የወደድከን እግዚአብሔር አምላክ ሆይ፣ የምትወደውን ልጅህን እነሆ የምወደው ልጄ እሱ ነው እርሱን ስሙት ያልክ የምትወደውን ልጅህን የሰጠህን የፍቅር አምላክ አባታችን በናዝሬቱ በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ደግሞ መገለጥ እንድትሰጠን መንፈሳዊ ዓይኖቻችን አብርተህ ወደ ቃል ብርሃን ወደ እውቀት ብርሃን እንድታቀርበን በልቦናችን ውስጥ እንድታበራልን በክርስቶስ ኢየሱስ ስም እጸልያለሁ። ክብር በሰማይና በምድር ላንተ ይሁን። ውርደት ለዲያብሎስና ለሰራዊቱ ይሁን። በረከቱ ደግሞ ለእኛ ለልጆች ይሁን። በጌታ በኢየሱስ ስም አሜን፣ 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 አሜን። ስለዚህ አሁን ምንም ብዙ እንትን ሳላበዛ ወደ ጥያቄው እሄድና ጥያቄውን እናደምጣለን።
ሙሉ በጌታ በኢየሱስ ስም አብዝቶ ይባርክ። እና አጋጣሚ ሆኖ ደግሞ ዛሬ የመጣሁት ወደ አንተ ጥያቄ ኖሮኝ ነው። እሱም ምንድን ነው? አንደኛ ቆሮንጦስ ምዕራፍ 7 ቁጥር 11 ላይ ባለው እና እንዲሁም ደግሞ ማቴዎስ ምዕራፍ 19 ከቁጥር 8 ያለውን የሚናገር ነው ማለት ነው። ማለትም ሁለት ባልና ሚስቶች ነበሩ። ያው እነዚህ ነገሮችን ያወጣናቸው በእነዚህ ሰዎች ምክንያት ማለት ነው። ሁለቱ ባልና ሚስቶች ነበሩ፣ በጌታ ናቸው። ግን በሆነ ምክንያት ተጋጭተው ሚስትዮ ሌላ ሀገር ትሄድና ሳይፋቱ ነው ግን ተጣልተው ማለት ነው። ሌላ ሀገር በሄደች ጊዜ ተመልሳ ስትመጣ እሷ ይቅርታ ልትጠይቀው ወደዚሁ አገር መጣች ማለት ነው። ለምሳሌ ወደ ኢትዮጵያ ሄደች ማለት ነው። ነገር ግን በሄደች ጊዜ ባልዮ ሌላ አግብቷል እና እሷ ምን ማድረግ አለባት? ሌላ ማግባት አለባት ወይስ ሳታገባ መኖር አለባት የሚል ጥያቄ ነው የተነሳው ማለት ነው። ማለት ወይስ ሁለተኛ ሚስቱ መሆን አለባት ወይ? እነዚህ ሶስት ነገሮች ነው። አንደኛ ሳታገባ ትኑር ወይስ ሌላ ታግባ ወይስ ደግሞ ከባሏ ጋር እንደዛው ተስማምታ ትኑር ነው ወይ የሚለው ነው። ብዙዎች ግን የሚሉት በእንትና ማቴዎስ ወንጌል ምዕራፍ 19ን እስከ ቁጥር እስከ 9 ያለውን እሱን ነገር በዝሙት ካልሆነ ያው መፋታት ኃጢአት እንደሆነ፣ ነገር ግን በዝሙት ምክንያት የተፋታች ሴት ማለት ባሏ ዝሙት ሰርቶ እሷ ከፈታችው ሌላ ማግባት ትችላለች የሚል ጥያቄ ተነስቶ ነው። እና ማግባት ትችላለች ወይስ አትችልም የሚለው ነው ዋና ሀሳቡን ማወቅ የፈለግነው። የብዙዎች እንትን ያው ማግባት ትፈልጋለች፣ ግማሹ ማግባት አትችልም የሚለው ነው። ማለትም ባሏ ሌላ ቢያገባ እሷ ግን በእሷ ምክንያት ማለት ተጣልተው ነው የሄዱት። ግን እሷ አመንዝራ ሳይሆን እሱ አግብቶ ጠበቃት። ነገር ግን ከዛም በኋላ እሷ ማግባት ትችላለች ወይስ ከእሱ ጋር በሁለት ሚስት ማለት ነው እሷና ያችኛዋን አለች ከእሱ ጋር አብራ መኖር ትችላለች ወይስ ሳታገባ መኖር ትችላለች ነው የሚለው። ጌታ ኢየሱስ ይባርክ። ተባረክልኝ። በዚህ የተብራራ ነገር ለ group የማስተላልፈው ነገር ብትልክልኝ ደስ ይለኛል። ጌታ ኢየሱስ ይባርክ።
ሁለት ባልና ሚስቶች ነበሩ። በጣም ክርስቲያኖች ናቸው። ለዛም አገልጋዮች ናቸው። ሁለት ክርስቲያኖች ነበሩ። ባልና ሚስት ናቸው። ልጅ ወልደዋል። ሁለት ልጅ ወልደዋል። እነዚህ ሁለቱ ባልና ሚስቶች ከጊዜያት በኋላ አልተስማሙም። ሁለቱም አልተስማሙ። ሳይስማሙ ቀርተው መጨረሻ ላይ በፍርድ ቤት ይገባሉ።
ግራ እንዳትጋቡ ወገኖቼ፣ ያው አቁሜ እንትን ልበል። ይህ ሁለተኛው ጥያቄ ነው። ይሄ ከወንድማችን ያለው የመጣው ከሳውዝ አፍሪካ የመጣ ነው። ሁለተኛው ጥያቄ ነው።
ፍርድ ቤት ገብተው ሁለቱንም ፍርድ ያለያያቸዋል። ከዛው የ80 ውል ተቀደው ምን ብሎ አለያያቸው ፍርድ ቤቱ። ከዛም በኋላ እሱ ግን ቀድሞ አገባ። ሌላይቷን ቀድሞ አገባት። እሱ አግብተዋል። ሁለት ልጆች ያሉ ከሱ ጋር ነው። እሷም ከሱ ተለይተ ሌላ ቦታ ነው ያለችዋ። እዛ አባቱ ቤት ነው ያለችዋ። ከዛም በኋላ እሱ ካገባ በኋላ ሌላይቷን እሱ ካገባ በኋላ እሷ ለማግባት አገልጋዮች ትጠይቃለች። አገልጋዮቹ በዚህ ሀሳብ ላይ የሚሰጡ ሀሳብ የለም። እሷ ለማግባት አገልጋዮችን ታስጨናንቃለች። የሆነ ልጅ ይህንን ሲጠይቅ ይሄ ከባድ ነው እና እስቲ መጽሐፍ ቅዱስን ከመጽሐፍ ቅዱስ ምን ይላል በዚህ ሀሳብ ላይ የሚነግረን የሚመክረን ቦታ አለ ወይ በዚህ ሀሳብ ላይ? ስለዚህ እኛ እንዲህ ነው ከማለት ይልቅ ከኛ ትንሽ ደግሞ በለጥ የሚሉትን ሊጠይቅ ብዬ ነበርኩና ልጁን አሁን ወደ አንተ share እያደረግኩ ይህን ሀሳብ። ስለዚህ ይቺ ብታገባ አመነዛሪ ትሆናለሽ ወይ? አሁን ለምሳሌ መጽሐፍ ቅዱስ ያለ ዝሙት ሴት ልጅ መፍታት የለበትም ይላል። እሱም ሆነ እሷ ያለ ዝሙት ምክንያት መፋታት የለም ይላል። አሁን እነሱ በጥል ምክንያት የተነሳው ተፋተዋሉ። እሱ ግን ቀድሞ አግብተዋል፣ ሌላዊቷን አገባ። እሷ ግን ለማግባት ጨንቋታል። በመጨነቁ የተነሳ አገልጋዮችን እየጠየቀች ነው። በዚህ ሀሳብ በመጽሐፍ ቅዱስ ጋር አመዛዝነን ወይም ከመጽሐፍ ቅዱስ ለአንድ ጋር አያያዘን ስንሄድ እንዴት ነው ይሄ ሀሳብ ማግባት ትችላለች ወይ እሷ የሚል ጥያቄ አለ። ጌታ ኢየሱስ አብዝቶ ይባርክ። ተባረክ። እግዚአብሔር ያብራል።
እግዚአብሔር ስሙ ይባረክ። እንግዲህ እንደሰማችኋቸው ሁለቱም ጥያቄዎች መሰረት የሚያደርጉት ጋብቻ ላይ ነው፣ በጋብቻ ዙሪያ ነው። ለዚህ ነው የጋብቻ ጥያቄዎች ብዬም እኔም ያቀረብኩት። እንግዲህ የክርስትና ጋብቻ እንዴት ነው? ትዝ ይላችሁ እንደሆን ያለ አላህና የእግዚአብሔር በጋብቻ ላይ ያላቸው ልዩነት፣ እግዚአብሔር ኤሎሂም እና አላህ ያላቸው ልዩነት በሚለው ባለፈው ሰፋ ባለ ሁኔታ ይህንን ለማቅረብ ሞክሬያለሁ። ብዙዎቻችሁም ከዛ ተምራችሁባት እየተማራችሁበት አለ። ፌስቡክም ላይ ኢትዮቲዩብ ኔትም ዩቲዩብም ላይ ደግሞ ታገኙታላችሁ። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ጋብቻ፣ የክርስቲያናዊ ጋብቻ እንዴት ነው? ጋብቻ እንግዲህ ጋብቻ እግዚአብሔር የዓለምን ጋብቻ የሚያይበት እንትን አለው። ክርስቲያናዊ ደግሞ በክርስቲያን የመጣን እንደሆነ ጋብቻ ምን አይነት መልክ አለው? እንዴት ነው ጋብቻን የምንመለከተው? እንዴት ነው ጋብቻ የምንረዳው? ሁለት ሰዎች ወደ ጋብቻ ሲመጡ ምንድን ነው የሚሆነው? አንድ ሴት አንድ ወንድ ተገናኝተው በጋብቻ በሚተሳሰሩበት ጊዜ የሚመጣ ለውጥ አለ? የሚከናወን ሁኔታ አለ? ምንድን ነው? ያስ መሰረቱ ምንድን ነው? የጋብቻስ መሰረቱ ምንድን ነው? ከየት መጣ? እንዴት? የሚሉ መሰረታዊ ጥያቄዎችን መጠየቅ ያስፈልጋል። ዛሬ ቤተ ክርስቲያን ራሷ በትልቅ ችግር ውስጥ የተዘፈቀችበት ነው። ፓስተሮች አግብተው ይፈታሉ። እነሱም ደግሞ የመሰላቸውን አገልጋዮች፣ አንዱ ወንድማችን ያቀረበው አገልጋዮች ናቸው፣ አገልጋዮች ናቸው። እና በብዙ በምዕራቡ ዓለም የምናየው ነው። በአሜሪካ ሁለቴ ሶስቴ ያገባ የቀያየረ፣ እንደ ሸሚዝ ሚስቱን የቀያየረ ፓስተር አለ። ባሏንም እንደዚሁ ቀያይራ ፓስተር ሁና ደግሞ የምታገለግላለች አሉ። እንደዚህ አይነቶች በየእንትኑ። በኢትዮጵያም ደግሞ የምንከተለው ብዙውን ጊዜ የምዕራቡን ሁኔታ ነው። አሳዛኝ ሁኔታ ነው። የምዕራቡን እንትን ነው። አሜሪካ የመጣ ነገር በቃ ያነ ነው የክርስትና መሰረታችን አድርገን የምናየው። አሳዛኙም ያው ነው። ዛሬ የምዕራቡ ዓለም የወደቀበት የጠፋበትና ወደ ውድቀትም እየሄደበት ያለው የእግዚአብሔርን መሰረታዊ ሕግ በመጣሉና በራሱ እውቀት፣ በራሱ ጥበብ፣ በራሱ ማስተዋል እየተደገፈ ነው። ገናም ደግሞ ውድቀቱን እናየዋለን ወደፊት። ምክንያቱም እግዚአብሔርን የሚጥል ሕዝብ ሁሉ ይጣላል። የእግዚአብሔርን ስራ የሚረግጥ ሁሉ ይረገጣል፣ ይረገጣል፣ ይረገጣል። ዛሬም በቤተ ክርስቲያን እየተካሄደ ያለው፣ በወገኖች መካከል እየተካሄደ ያለው ከዓለም የተለየ አይደለም። ዓለም የሚደረገው ነው በእኛ እየተደረገ ያለው። ስለዚህ ስለ ጋብቻ ምንድን ነው የሚለውን በመጠኑ እንመለክ። ሁሉን አናየው፣ ሁሉ ሰፊ ነው። አይውሽ ጊዜ ቢኖረን ሁሉን እንትን ብንል መሰረቱን መርምረን ሁሉን ብናወጣው ደስ ባለኝ። ግን ወደፊት እግዚአብሔር በሚያደርገው ሰፊ የጋብቻ ትምህርት ይኖራል። ወደፊት እናደርጋለን። እግዚአብሔር ጌታ ቢፈቅድ በሕይወት ብንኖር። እስኪ ማቴዎስ ወንጌል እንሄድና ከዛች የቀረበውን ጥያቄ እንመልከት። የማቴዎስ ወንጌል ምዕራፍ 19 ጌታን ሊፈትኑት ቁጥር 3 ላይ ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታት ተፈቅዷልን አሉት። ወደ ክርስቶስ ነው፣ ከጋብቻ ጋር ነው የመጣው። በሆነው ምክንያት ሁሉ ሚስቱን ይፈታ ዘንድ ተፈቅዶለታል። ምንድን ነው? ፈተና ነው። ክርስቶስን ለመፈተን ነው። ዛሬም ፈታኙ ብዙ ነው። አገልጋዩም ራሱ ክርስቶስን ይፈትናል። እንደፈለገው ይኖራል። አገልጋይ ነኝ። ምክንያቱም ትልቁ ምንድን መሰላችሁ? በዓለም አገልጋይ ቢሆን፣ በዓለም ስርዓትና በዓለም እንትን በ company ዎች በዚህ ምድር ቢሆን fire ይደረጋል፣ ይባረራል። ለእንትኑ፣ ለስርዓቱ፣ ለወጉ፣ ለእንትኑ፣ ለህጉ፣ ለፖሊሲው ማይተዳደር fire ይደረጋል፣ ይባረራል። Church ግን እንደዚህ የለም። እንዲያውም ራሱ ያባራል። እንደዚህ አይነቱ ሰው ራሱ ያባረራል። እና ቅጥ ያጣ ሁኔታ በመሆኑ fire የሚያደርገው ኢየሱስ እስኪመጣ ድረስ ይቀጥላል። ጌታችን ኢየሱስ ክርስቶስ በበቀል በትር የሚማታው ኢየሱስ ክርስቶስ፣ እሳት የሆነው ኢየሱስ ክርስቶስ እስኪመጣ ድረስ መቀለድ ይቻላል፣ መቀለድ ይቻላል።
የክርስቶስ በትር ግን ይመጣል። በተለይ ለአገልጋዮች፣ ለቀላጆች፣ በእግዚአብሔር ነገር ቀለል አድርገው ለሚመለከቱ ልናገር እፈልጋለሁ። ኢየሱስ ይመጣል። ጅራፍ የመዘዘው ኢየሱስ የእሳት በትር ይመዛል በመጨረሻው ቀን። በመጀመሪያ ደግሞ አይስስን አይደለም ኢየሱስ የሚማታው። በመጀመሪያ አልቃይዳን አይደለም። በመጀመሪያ homosexual ኦችን አይደለም። በመጀመሪያ ነብሰ ገዳዮችን እነ ሂትለርን አይደለም፣ እነ ሙሶሎኒን አይደለም። በመጀመሪያ እነ ነቢዩ መሐመድን አይደለም የሚቀጣው። በመጀመሪያ እኔን ነው የሚቀጣኝ፣ እናንተን በእግዚአብሔር ቤት ሆኖ እንደሚገባ መኖር ያልቻለውን ፓስተሩን ነው የሚቀጣው፣ አገልጋዩን ነው የሚቀጣው። በቤቴ ጀምር፣ በመጀመሪያ በአገልጋዮች ጀምር፣ በእነሱ ላይ ይላል። በእኔ ቤት ጀምር ነው የሚለው። ሕዝቅኤል 9ን አንብቡት። ጀምር፣ ረደው፣ ምታው፣ ቁረጠው፣ አጥፋው። ይመጣል እሳቱ ወገኖች፣ ወየው። ስለዚህ እንደዛ ስለሆነ ነው እኛ እንደፈለግ ነው። እና እነዚህ መጡና ኢየሱስ አቤት አንተ ነህ እንትን የምታስተምረው፣ ሚስቱን እኮ በፈለገው ምክንያት ሁሉ መፍታት እንችላለን። ሸሚዝ ነው ሚስት፣ ሚስት ሸሚዝ ናት፣ መቀየር እችላለሁ። በፈለገው ምክንያት ሁሉ ሚስቴን አውጥቼ አባሬ ሌላዋን አይኔ አመንዝራ አይኔ የተመኘውን ማምጣትና እንትን ማለት እችላለሁ። እንደዚህ ነው። ወደ ኢየሱስ ምን አሉ? ምን አሉ? ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ተመልከቱ፣ እንዲህ በሆነ ምክንያት በእስልምና ስለ ጋብቻ ስለ እንዴት ነው ፈታው ፈታውሽ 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 ሶስት ጊዜ ተፋታ አለቀ። እንደዛ ነው ይላሉ። እነዚህም እንደዛ አይነት ነው የነበራቸው። በፈለገው ምክንያት ሚስቱን ሊፈታ ተፈቅዶለት፣ በፈለገው ምክንያት እንደ ዛሬ ልብስሽ ምንሽም አልጣመኝ ዛሬ እንደው ምንም ፈትቼሻለሁ። ጋብቻ በሆነው ምክንያት ብቻ ትንሽ ምክንያት ነው የሚያስፈልገው። ትንሽ ምክንያት፣ በዛች ምክንያት መፍታት ተፈቅዶለታል። ትንሽ ምክንያት ያምጣ እንጂ ለመፍታት ተፈቅዶለታል አሉ። በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን አላነበባችሁምን? አንድ ሥጋ ናቸው እኮ። በሆነው ምክንያት እጅህን እየቆረጥክ ትጥላለህ። በሆነ ምክንያት ዓይንህን እያወጣ ትጥላለህ። በሆነ ምክንያት እግርህን እየቆረጥክ ትጥላለህ። በሆነ ምክንያት ጣትህን እየቆራረጥክ ትጥለዋለህ። በሆነ ምክንያት አፍህን ትቆርጠዋለህ፣ አንገትህን ትመታ። በሆነ ምክንያት እንዲያ ታረጋለህ ወይ? ኢየሱስ ያመጣው እነሱ እኮ አንድ ስጋ ናቸው። አንድ ስጋ ናቸው። አንድ ናቸው። በእግዚአብሔር ፊት እንደ አንድ ሰው ነው የሚታዩት። የባልና የሚስት ዓይን አንድ ዓይን ነው በእግዚአብሔር ፊት። የባልና የሚስት አፍ አንድ አፍ ነው በእግዚአብሔር ፊት። የባልና የሚስት ሁለንተናው አንድ ነው። በአንድ ናቸው። አንድ ስጋ ናቸው። በቃ አንድ አድርጓቸዋል እግዚአብሔር። አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። አንድ ስጋ፣ እንደ አንድ ስጋ ነው እግዚአብሔር የሚያያቸው፣ እንደ አንድ ስጋ እንጂ የአክስትህን ሚስቶ የአክስትህን ልጆች፣ የአጎትህን፣ በእናትህ በኩል የአክስትህን ልጆች፣ በአባትህ በኩል የአክስትህን ልጆች፣ በዘመዱ በእነዚህ በኩል እነዚህን በገንዘብ የገዛቸውን እንደዚህ እንደዚህ ያላቸውን እንደዚህ እንደዚህ በፈቃደኝነት አንተ ያገቡትን እነሱን ሁሉ ሰጠናል እንደሚለው እንዳለ አይደለም። እንደ እግዚአብሔር እንደዚህ ነው። ሁለቱ አንድ ይሆናሉ፣ አራቱ አንድ ይሆናሉ።
ሁልጊዜ ጋብቻ ትልቅ ፈተና ላይ ነው። በተለይ አሁን በእኛ ዘመን ወንዱና ወንዱ ተነስቶ እንደ እኛ እንጋባለን አንድ ነው አላለህም። ኢየሱስ እኮ እንደውም ኢየሱስ ስለ homosexual አንዳችም አላለም። የኒውዮርኩ እንትን እንደዛ አለ። ሚሊየን እንትኖች አሉት። ኢየሱስ እኮ ወንድና ሴት፣ ሴትና ወንድ no አንብብ። ወንድና ሴት አርጎ ፈጠራቸው፣ ሁለቱንም አንድ ስጋ አደረጋቸው። ሁለቱን ማንና ምን? ወንድና ሴት። በርክሰት ፈረስ እየጋለበ ነገርን ለማጣመም ለሚፈልግ ሁሉ እግዚአብሔር የሚለው ወንድና ሴትን አንድ አድርጎ ፈጠራቸው፣ ሁለቱንም አዋሃዳቸው። በእግዚአብሔር ፊት አንድ ስጋ ናቸው። ወደፊት ማንም አይለያቸው። ጋብቻ ማለት ነው። ጋብቻ በእግዚአብሔር ዘንድ ሲታይ አንድ ስጋ ናቸው እንጂ ወደፊት ሁለቱ ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። ሰው በዚህ ጣልቃ ሊገባ አይገባም። ሰው እጅና እጅን ሊገነጥል ሊቆርጥ አልተፈቀደለትም። ሰው አካል አንድን አካል ቆራርጦ የሰውን አካል ቆራርጦ ሊጥል አልተፈቀደም። አንድ ናቸው ብሎ ክርስቶስ አስተማረ። ብሎ ክርስቶስ አስተማረ። እነርሱም እንኪያስ ሙሴ የፍቿን ጽሕፈት ሰጥቶ እንዲፈታት ስለምን አዘዘ አሉት። እኔ ሕግን እኮ አንባቢዎች ናቸው። ሙሴ እኮ የሕግ ጽሕፈት ይስጣት ብሏል። ታዲያ ምንድን ነው? ምንድን ነው አንተ ኢየሱስ big deal እንዳረካቸው? እንዲያ ቢሆን ኑሮማ ሙሴ ለምንድን ነው ገነጣጥሎ ይፍታት በፈለጋት ሰዓት ጽሑፉን ሰጥቶ ይስደዳት ተብሏል። የፍቹን ጽሑፍ ፈትቻታለሁ ፈርሜ። ያንን ካደረገ ድረስ ምንድን ነው ችግሩ? እርሱም ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም። ይህ እንኳን ይሄ ሕግ የመጣ እናንተን በትዕግስት ለመያዝ አመፀኞችን፣ ክፉዎችን የገባ ለክፉዎች፣ ምክንያቱም የክርስቶስ ዘር መምጣት አለበት። ክርስቶስ በዛ ትውልድ መጥቶ ማዳን አለበት። ከአዳም የጀመረው ገና ከአዳም የጀመረው የእግዚአብሔር ልጅ እስከ መጨረሻው መምጣት አለበት። በዚህም ጊዜ ደግሞ እግዚአብሔር በትዕግስት አመፀኞችን፣ ርኩሶችን፣ ክፉዎችን መያዝ ነበረበት በትዕግስት። ለዚህ ነው ለትዕግስት ነው የገባው። ስለ ልባችሁ ጥንካሬ እናንተን በዚህ ምክንያት ከሚያጠፋችሁ ከሚደመስሳችሁ ትወጡ ትቆዩና ይመጣ ያለው የሚያድነው ክርስቶስ እሱ እስኪመጣ እስኪፈጸም ድረስ ለዛ እግዚአብሔር የግድ መታገስ ስላለበት ልበ ደንዳኖችን ሁሉ የግድ መሸከም አለበት። ልቡ እያዘነ ነው የሚለው እግዚአብሔር። ሁልጊዜ እስራኤልን ያየ እግዚአብሔር ልቡን አሳዘኑት። ልቡን እያዘነ እግዚአብሔር ይጠብቃቸው ነበር። እግዚአብሔር ስም አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈትቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው። እኔ ግን እላችኋለሁ ሚስቱን እንዲሁ ውሃ በቀጠነ የሚፈታ ያለ ምክንያት ያለ ዝሙት ምክንያት ሊፈታ አልተፈቀደለትም፣ አልተፈቀደም። የፈታም የተፈታችውን የሚያገባ አመንዝራ የአመንዝራ እንትን ነው፣ ማህበር ነው። የአመፀኞች የአመንዝራዎች የርኩሳን ማህበር ነው። ሚስቱን መፍታት አልተፈቀደም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈትቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው። ደቀ መዛሙርቱም የባልና የሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉ። Wow! አሁን ክርስቶስ ተመልከቱት ምን አይነት መረዳት እንደገቡት።
አሁን ሲማር የኖሩት መፍታት ምናምን እንደዛ ነበር። አሁን ኢየሱስ አመጣና ሕጉን ምን አረገው? ሞላው፣ ሙሌት አረገው። ጎደሎ የነበረው ምናምኑን ኢየሱስ ሕግን ሊሞላ ነው የመጣ፣ ሙሉ አደረገው። በሕጉ ምን አለ? እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ የተፈታችውን የሚያገባ እርሱ አመንዝራ ነው፣ የሚያገባትን አመንዝራ ያደርጋታል። Really? አዎ። እንዲህ ከሆነማ ማግባት ምን ያደርጋል እንዴ? እየቆሰልኩ ከእሷ ጋር ልኑር፣ እያለቀስኩ ከእሷ ጋር ልኑር፣ እንደፈለግኩ እንትን ያላረጓት ምን ያደርጋል አሉ። ምን አላቸው ኢየሱስ? ምን አላቸው ኢየሱስ? ምን አላቸው? ደቀ መዛሙርቱም የባልና የሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉ። ምንም ዋጋ ፋይዳ የለውም። እንዴ በቃ አብረህ መሞት ነው። በቃ ተጋባህ ማለት አብረህ በቃ አንድ ስጋ ሆነ መኖር ነው። በቃ ምን ዋጋ አለው? ምክንያቱም መቀያየር አይፈቀድም። ሚስት ሸሚዝ አይደለም። በእግዚአብሔር ዓይን፣ በክርስቶስ ዓይን ሚስት ሸሚዝ ወይም ደግሞ የዓመት በዓል ልብስ አይደለችም። ባልም እንደዚሁ። ሁለቱን አዋሃዳቸው አንድ ናቸው፣ አንድ ናቸው። አይጠቅምም አሉ እና ይህን ሁሉ ወደዚህ መረዳት የመጡበት wow በቃ መፍታት አይቻልም። አዎ ምን ይጠቅማል? ግን መልስ ሰጣቸው። እርሱ ግን ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። የተሰጣቸው አሉ። በመከራ በምንም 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 ትዳራቸውን ሙጥናን ብለው ይዘው የሚኖሩ የተሰጣቸው አሉ። በቃ ይህን ትዳር እንደ መብራት እንደ እንትን ሙጥናን ብለው የሚኖሩ ለሁሉ አይደለም። ይህ ለሁሉ አይደለም። የሚጋልቡ እንደፈለጉ የሚያደርጉ አይደሉም። አሁን በጥያቄ የቀረበው እንደዛ አይነት ነው። ስለዚህ ለሁሉ አይደለም፣ አይደለም። የተሰጣቸው የዘላለም ሕይወት እንደተሰጠን ሁሉ ይህ ችሎታ ይህ ኃይል የተሰጣቸው እውነተኞች የሆኑ የዳኑት ግን እስከ መጨረሻ ትዳራቸውን ይዘው ይኖራሉ። ይችላሉ፣ ይችላሉ። የተሰጣቸው አሉ አላቸው ጌታ ኢየሱስ። ክብር ለእግዚአብሔር ለአምላካችን። ስለዚህ እዚህ ላይ ነው እና ሁለተኛውን ክፍል ደግሞ ሌላውና ከዛ ወደ ዋናው እንትን እንሄዳለን። አንደኛ ቆሮንጦስ 1 7:11፣ አንደኛ ቆሮንጦስ 7:11 ሚስትም ከባሏ አትለይ፣ ብትለይ ግን ሳታገባ ትኑር፣ ወይም ከባሏም ትታረቅ። ባል ሚስቱን አይተዋት ብዬ የተጋቡትንም አዝዣቸዋለሁ ይላል። ተያይዛለች፣ ከባሏ ጋር ተዋህዳለች። ስለዚህ በዛ ትኖራለች። ልትፈታ ልትፈታ ምንድን የለም፣ አልተፈቀደም። የእግዚአብሔር ፍቃድ አለ። ስለዚህ እንዲህ ከሆነ እግዚአብሔር እንዴት ነው ጋብቻን እንዴት ነው ከመጀመሪያው እንዴት ነው የመሰረተው? ለምን በምን አይነት ሁኔታ ነው? ያንን ክፍል 2 ይሁን ማለት ነው። ክፍል 2 ወደ ክፍል 2 እንሄዳለን።